ዩክሬን የገቡት ሕይወት የሌላቸው የአሜሪካ ውሾችም ፑቲን ለምን ሳቁባቸው? መቼም ፀሐይ ገብታ እስክትወጣ የምንሰማው ጉድ ጆሮን ጭው ከማድረግ አልፎ አንዳንዴ እጅን በአፍ አስጭነው አጀብ የሰው ልጅ ያስብላሉ። የሰው ልጅ የመላእክትነት ባህሪውን ተጠቅሞ የሚፈጥራቸው ረቂቅ ቴክኖሎጂዎች ወደፊት ደግሞ ምን ይመጣ ይሆን ያስብላሉ። በተለይ በወታደራዊው ዘርፍ የሚሰማው ጉድማ ተነግሮ አያልቅም። ከወደ ዩክሬንና ሩሲያ የጦርነት አውድ የተሰማው ነገር ዓለምን እያነጋገረ ነው። አሜሪካ 50 ቢሊዮን ዶላር የሚያወጡ ዘመናዊ የጦር መሳሪያዎችን ለዩክሬን ለማስታጠቅ እንደወሰነች ይታወቃል። ዋናው ጉዳያችን ይህ አይደለም። አሜሪካ በእጅ አዙሩ ሩሲያን እየወጋች እንደሆነ ዓለምም ያውቃል። ፑቲንም ይህንን መስክረዋል። ትኩረታችን አሜሪካ ወደ ዩክሬን የላከቻቸው ሕይወት አልባ ውሾች ናቸው። አሜሪካ ዩክሬንን ለማስታጠቅ በወሰነችው መሰረት ሕይወት የሌላቸው ተዋጊ የሮቦት ውሾችን ወደ ዩክሬን ልካለችም። እነዚህ ሕይወት የሌላቸው በጥይት የማይሞቱ ባለ አራት እግር ውሾች ምድር ላይ ከሩሲያ ጦር ጋር ለመዋጋት ዝግጅት ላይ ናቸው ተብሏል። እነዚህ ሮቦቶች ውሻ ናቸው፣ አራት እግሮች ያሏቸው ውሻዎችም። ነገር ግን እጅግ በጣም የረቀቁ የጦር መሳሪያዎችን የታጠቁ ወታደራዊ robotic ውሻዎች ናቸው። Vision 60 የሚባል ስያሜ ያላቸው። ፊላደልፊያ የሚገኘው Ghost Robotic የተባለው የቴክኖሎጂ ተቋም እነዚህን የሰው ሰራሽ ልዕቀት የሆኑትን ውሻዎች በማምረት ለአሜሪካ ጦር አበርክተዋል። እነዚህ 24 ሰዓት የማያንቀላፉት ውሾች ጦር ሜዳ ላይ በኒውክሌር ጦርነት ሳይቀር ገብተው ግንባር ላይ እልህ አስጨራሽ ውጊያ ያደርጋሉ። የአሜሪካ አየር ኃይል 325ኛ የጸጥታ ኃይሎች ክፍለ ጦር በመደበኛነት ተረክቦ በቁጥጥሩ ስር አድርጓቸው ቆይቷል። አሁን ከሩሲያ ጦር ጋር ለመዋጋት ዩክሬን መግባታቸው ተሰምቷል። ፑቲን በእነዚህ ውሾች አልሳቁም፣ ነገር ግን በአሜሪካ ተግባር ስቀዋል። ፑቲን ወደ አሜሪካ ውሻ ሳይሆን ሳርማት አህጉር አቋራጭ ባሊስቲክ ሚሳኤል እንደሚልኩ በትላንትናው ዕለት የድል ቀናቸው ይህ ከአንደኛው አህጉር ተወንጭፎ በሌላኛው አህጉር የሚገኝ ኢላማውን በትንትኑን ማውጣት የሚችለውን ሳርማት ሚሳኤል አሜሪካኖቹ ሰይጣን ሲሉ ይጠሩታል። በአንድ ጊዜ ብቻ 10 እና ከዚያ በላይ የሚሆኑ የኒውክለር አረሮችን ሸክፎ አህጉር አቆራርጦ የታዘዘውን ይፈጽማል። አሜሪካ ዩክሬንን ማስታጠቋን የማታቆም ከሆነም ፑቲን ውሻ ሳይሆን ይህንን ሚሳኤል ወደ አሜሪካ እንደሚልኩት አስታውቀዋል። ቭላዲሚር ፑቲን ቃል በቃል እንዲህ ነበር ያሉትም። ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው። የሰራዊታችንን የመዋጋት አቅም ያሳድጋል። በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩም በቂ ምላሽ ለመስጠት የሚያስችል ነው። ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠነው ነበር ያሉትም። ወጣም ወረደም አሜሪካ ግን የሩሲያን ወታደሮች ከማይሞቱት ውሻዎቿ ጋር ለማዋጋት ቆርጣለችም። ወደ ዩክሬን ተልኳል የተባሉት እነዚህ ሮቦቶች 14 የማነፍነፊያ ስርዓቶች ያሏቸው ሲሆን እነዚህ የ infrared ቪዲዮ የሚጠቀሙት ወታደራዊ ሮቦቶች በሁሉም አቅጣጫ አንዳችም እክል ሳይገጥማቸው እየተንቀሳቀሱ ውጊያውን በንቃት ያካሂዳሉ። ከዚያ በተጨማሪም በአንድ ጊዜ ሙሉ ቻርጅ ለ3 ሰዓት መሳሪያቸውን እንደታጠቁ ወዲያ ወዲያ እያሉ እያጠቁና እየተሽለኮለኩ በጦር ሜዳ ተሰልፈው መፋለም ይችላሉ ተብሏል። በእርግጥ በአሁኑ ሰዓት እነዚህ በረዷማ አካባቢ በሳር፣ በውሃ እንዲሁም በፍርስራሽ ነገሮች ሁሉ እንደ ልባቸው መንቀሳቀስ የሚችሉት ወታደራዊ robotic ውሻዎች በዋናነት የሚሰጡት አገልግሎት ታጥቀው መዋጋት፣ የጥበቃ አገልግሎት፣ ኬሚካላዊ፣ ባዮሎጂካል፣ ኒውክለር እና ፈንጂ ነገሮችን አነፍንፎ ማደን ላይ ይሳተፋሉ። ባለ አራት እግር ብቻ ሳይሆኑ በኦሪጎን ስቴት ዩኒቨርሲቲና አጂሊቲ ሮቦቲክ ትብብር የተሰራውን ካሲ የተባለ ባለ ሁለት እግር ሮቦት ወደ ዩክሬን ለመላክ ዝግጅት ላይ ነችም። እነዚህኛዎቹ ደግሞ እጅግ ፈጣን ሯጮች እንደሆኑ ተነግሯል። የእኛው ሮቦት የሰው ሰራሽ አስተውሎን ወይንም artificial intelligence በመጠቀም በሮቦቶች ዓለም ውስጥ ለመጀመሪያ ጊዜ 5 ኪሎ ሜትር ርቀትን ፈጣን በሆነ ሩጫ ያጠናቀቀ ነው።
ተመራማሪዎቹና የሮቦቲክ ኩባንያው ከዚህ በፊት ሮቦቶችን ለመቆጣጠር በአብዛኛው አገልግሎት ላይ ከሚውሉ ዘዴዎች በተጨማሪም ሰው ሰራሽ አስተውሎና አንዳንድ ዘመኑ ያፈራቸውን የምርምር ውጤቶች እየተጠቀሙ ሲሆን፣ ይህንን መሰሉ ዘዴ ሯጩን ሮቦት የእንስሳ አይነት እንቅስቃሴ ማድረግ እንዲችል አስችሎታል። ካሲ በሩጫው ወቅት ደጋግሞ እንደሚወድቅ ነገር ግን ተነስቶ የተሰጠውን ተልዕኮ እንደሚፈጽምም ተነግሮለታል። በዓለማችን በዘመናዊ ስነ ቴክኒክ እገዛ ከጥቃቅን ሮቦቶች አንስቶ እስከ ግዙፍ ሮቦቶች ምርት እየተራቀቀ በመሄድ ላይ ይገኛል። ሮቦቶች ለሰው ልጅ ሲበዛ ከባድና አደገኛ የሆኑ ተግባራትን ይፈጽማሉ። አንዳንዴ በዓይን ለመታየት እጅግ አዳጋች ደቂቃን ናቸው። አንዳንዴ ደግሞ እጅግ ግዙፍም። ሲያሻቸው በተገጠሙበት ስፍራ ሆነው ክንዳቸውን በፈለጉት አቅጣጫ ያሽከረክራሉ። አንዳንዴ ደግሞ እንደ ታንክ በተገጠመላቸው ሰንሰለት ላይ እየተሽከረከሩ እጅግ አደገኛ የሚባሉ ቦታዎች ድረስ ይዘልቃሉ። በሰማዩ ላይ አየሩን እየቀዘፉ መክነፍም ተክነውበታል። በአይነት በቅርጽና በተግባር ዘርፈ ብዙ ናቸው። ሮቦቶች በምድራችን እጅግ የተወሳሰቡ አገልግሎቶችን ይሰጣሉ። የሰው ልጅ በሮቦት ስነ ቴክኒክ የደረሰበት እመርታም አንዳንድ ጊዜ ለማመን ይከብዳል። ሮቦቶች አይነትና ዘርፋቸው በርካታ ቢሆንም በዋናነት ግን በሁለት ይከፈላሉ። እነሱም ኢንዱስትሪ ውስጥ ተተክለው ክንዳቸውን ባሻቸው አቅጣጫ እያሽከረከሩ ተግባራቸውን የሚፈጽሙና በተለያዩ ቦታዎች የሚንቀሳቀሱ ሮቦቶች ናቸው። አሜሪካ አሁን ወደ ዩክሬን የላከቻቸውና ለመላክም እያዘጋጀቻቸው ያሉት ሮቦቶች በኢንዱስትሪ የተመረቱ ናቸው። ሮቦቶች ለውጊያ፣ ለሕክምና፣ ለጦር ሰራዊት አገልግሎት፣ ለቤት ውስጥ እገዛ፣ ለመዝናኛ፣ ለውድድርና በትርፍ ጊዜ ሙያ ተብለው ይሰራሉ። በዓለም አቀፉ የህዋ ምርምር ተቋም ላይ በዜሮ የስበት ኃይል ግልጋሎት የሚሰጠው ካናድራምና የከርሰ ምድር ቁፋሮ እንዲያከናውን ወደ ማርስ የተላከው የማርስ አሰሳ ተልዕኮ ተሽከርካሪ ሮቦት በእንግሊዝኛ ምህጻረ ቃሉ MER ተጠቃሾች ናቸው። በነገራችን ላይ የሮቦት ስነ ቴክኒክ ምርምር ከቅርብ ዓመታት ወዲህ በዓለማችን እጅግ እየረቀቀ ነው። የሮቦት ሳይንስን እጅግ የረቀቀ ደረጃ አድርሰዋል በሚባልላቸው ጃፓኖች ዘንድ ሮቦቶች እንግዶችን በሰላምታ ተቀብለው በማስተናገድ የደንበኛውን ማንነት መዝግበው የመኝታ ክፍሎችን እስከ ማሳየት ደርሰዋል። ሮቦቶቹ የሰዎችን የፊት ገጽታ በማንበብ ስሜትን መግለጽ ይችላሉ። አሁን ወደ ዩክሬን የተላኩት የአሜሪካ ውሾች ከፊታቸው ያገኙትን የሩሲያ ወታደር አነፍንፈው መለየት ይችላሉ ተብሏል። አሜሪካ እንዲህ አይነት ሮቦቶችንና የጦር መሳሪያዎችን ወደ ዩክሬን መላኳን የማታቋርጥ ከሆነም ፑቲን አስከፊ ነገር እንደሚፈጠር አስጠንቅቀዋል። ቴክኖሎጂ የሰው ልጆችን የሥራ ዕድሎች እያጠበበ በሌሎች መተካቱ አዲስ ነገር አይደለም። እንዲያውም የሰው ልጅ ተክተው ጦርነት ሲገጥሙ ላይ ላዩን ላየው መልካም ነው ሊል ይችላል። ነገር ግን ከሮቦቶች መበራከት በኋላ ለሰው ልጆች የሚተርፈው ስራ እጅግ የከፋና የወረደ እንደሚሆን ይገመታል። ለዚህም ምክንያት የሚሆነው ቴክኖሎጂ ከስራው ይልቅ ማሰቡ ላይ እየበረታ መምጣቱ ነው። የሮቦቶች አእምሮ ከሰውነታቸው በፈጠነ መልኩ እያደገ መጥቷል። Rise of the Robots በተሰኘው መጽሐፉ የሚታወቀው ማርቲን ፎርድ ሮቦቶች አውሮፕላን ማሳረፍ ይችሉ ይሆናል፣ ዎል ስትሪትም ሄደው አክሲዮን መገበያየታቸውም አይቀርም፣ ነገር ግን ሽንት ቤት ማጽዳት አይችሉም ሲል ይሞግታል። ሽንት ቤት የሚያጸዳው ሰው ይሆናል እንደማለት ነው። ሮቦቶች የቤት ስራዎቻችንን እንዲሰሩልን ባንጠብቅ ጥሩ ነው ባይ ነው። ሮቦቶች የሰው ልጅን በማሰብ የሚበልጡት ከሆነም ሰዎች ደግሞ ሮቦቶችን በፍጥነት የሚበልጧቸው ከሆነም እና ለምን የሰው ልጅ በሮቦት ጭንቅላት መቆጣጠር አይቻልም? እርግጥ የማይዋጥ ሀሳብ ሊመስል ይችላል፣ ግን ሊሆን የሚችል ነገር ነው። በወታደራዊው ዘርፍ የሚደረገው የአዳዲስ ቴክኖሎጂዎች ባለቤት ለመሆን የሚደረገው ሩጫ ግን ከዕለት ወደ ዕለት በፍጥነት የሚለዋወጥ፣ በሀገራት መካከል ውጥረትን የሚያሰፍን መሆኑ አልቀረለትም። በዚህ ዘመን ኮሽ ባለ ቁጥር የማይበረግጉ፣ ጀርባቸውን ሳይገላምጡ ቀናቸውን የሚያሳልፉ መንግስታትን ፈልጎ ማግኘት ከባድ እየሆነ መጥቷል። ታዲያ የትኞቹም መንግስታት ጦር ይጠብቀኛል ከሚል ስጋት ጨርሰው ባያመልጡም ያስፈራሩበት ዘንድ ግን አንተ ቤት ያለው እሳት እኔም ቤት አለ ለማለት ወታደራዊ ቴክኖሎጂዎችን ለማርቀቅ በርካታ መዋለ ንዋያቸውን በማፍሰስ ላይ ይገኛሉ። ከፍተኛ መዋለ ንዋይ እየፈሰሰባቸው ከሚገኙት የጦር መሳሪያዎች መካከል ደግሞ ሮቦቶች ዋነኞቹ ናቸው። ቸር ያሰማን፣ መልካም ጊዜን ተመኘን።